ክርስቶስ አገልጋይህ ነው፣ ስላንተ ሊያገለግል በሰማያት አለ እያልኩት ነው። ደግሞም ስላንተ በአብ ዘንድ የሚታይልህ ኢየሱስ ክርስቶስ አለልህ። ኃጢአት ብትሰራም ስላንተ የሚታይ አለ፣ ኃጢአትን ግን እንዳትሰራ ተጠንቀቅ እያልኩት ነው። ጠበቃ አለህ እያልኩት ነው።
ጥሩ ሰምተሃል አይደል? ልደት አሁን የተባልከውን?
ቻለው ልቀጥል። እኔ ደግሞ
አስተሪያ ደግሞ mute አድርግና አሁን ቀጥል ደግሞ ልደት።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተ ጋር ይሁን። ተወዳጆች ሁላችሁም እና አንድ ክርስቲያን ቤተክርስቲያን ውስጥ እንዳለ ከቤተክርስቲያን መጽሐፍት እንዲሁም ከመጽሐፍ ቅዱስ ከአበው የተማርነውን ስለ ጌታ ኢየሱስ ክርስቶስ መካከለኝነት አንድ የመጽሐፍ ቅዱስ ቃልን መነሻ አረግና እጅግ ግልጽ በሆነ መንገድ ለእናንተ ለማብራራት እሞክራለሁ። መንፈስ ቅዱስ ከሁላችን ጋር ይሁን። ተወዳጅ ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ሲናገር እንደዚህ ይላል። የተባልኩትን reflection እሰጥበታለሁ ሰዓት ስላለኝ ግን መጀመሪያ ግን አስተካክዬ መሰረቱን አስይዤ ላስረዳችሁ። ሁላችሁም ማወቅ ያለባችሁ አንድ ነገር አለ። እኛ የሥላሴ አማኞች በእግዚአብሔር አርአያና መልክ የተፈጠርን በኋለኛው ዘመን አዳም በድሎ ወደ ምድር ሲወርድ እግዚአብሔር የተወደደ አንድያ ልጁን እንደላከልን ግልጽ ነው። ያም አንድያ ልጁ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን ፍጻሜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ አለ። ስለዚህ በስጋ ተገለጠማ በአብ ዘንድ የነበረ የአብ የባህሪ ልጁ እግዚአብሔር ቃል ዮሐንስ 1:14 ላይ እንደሚናገረው ማለት ነው። ስለዚህ ስለ መካከለኝነት መሰረታዊ ትርጉሙንና ምን ለማለት እንደፈለገ ላስረዳችሁ። ጳውሎስ እጅግ ግልጽ አድርጎ ነው የሚናገረው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ላይ እንደዚህ ይላል። ማን ነው mute ያላደረገው? አንድ እግዚአብሔር አለና፣ ክርስቲያኖች አምላካችን አንድ ነው። እሺ፣ አንድ እግዚአብሔር ነው። አንድ እግዚአብሔር አለና አለ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ ሶስት ነው አይደለም፣ አራት ነው አይደለም፣ ዘጠኝ ነው አይደለም፣ ስንት? አንድ ነው መካከለኛው። መካከለኛውም ስንት ነው? መካከለኛውም ደግሞ አንድ ነው። አንድ አለ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። መካከለኛ ማለት በፍጹም ሰውነቱ እኛን የሚመስል በፍጹም መለኮታዊ ባህሪው ደግሞ አባቱን የሚመስል ማለት ነው። በተገባ የሰዎች ሙሉ ውክልና ያለው ፍጹም ሰው የሆነ እንደገና ደግሞ ከአብም በምንም አይነት መልኩ የማያንስ በመለኮት ደግሞ ከእርሱ ጋር አንድ ሆኖ የእውነት በመካከል መግባት የሚችል ማለት ነው። መካከለኛ ማለት ፍጹም ሰው ፍጹም አምላክ። ለምንድን ነው መላእክትን መካከለኛ ማንላቸው? መላእክት ከኛ ወገንም አይደሉም፣ ከእግዚአብሔር ወገንም አይደሉም። እነሱ በራሳቸው ናቸው። ለምንድን ነው ሰዎችን መካከለኛ ማንለው? እመቤታችንንም ጨምሮ። ምክንያቱም እሷ ከሰው ወገን ብቻ ነው ውክልና እንጂ ከመለኮት በኩል ያለው ውክልና የላትም። ከመለኮት በኩልም ያለውን ከሰዎች በኩልም ያለውን ውክልና ያለው ፍጹም ሰው ፍጹም አምላክ የሆነ በቃ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ መካከለኛው በቃ አንድ ነው፣ የማይተካ መካከለኛ ነው። በቃ ጌታ ሁልጊዜም ፍጹም ሰው ፍጹም አምላክ እንደሆነ ለዘላለም ይኖራል። አለቀ። ስለዚህ መካከለኝነቱ ዮሐንስ አፈወርቅ በዚህ ክፍል ላይ ሲያብራራ ለምንድን ነው ሊቃነ መላእክትን መካከለኛ ያላላቸው አለ። ሊሆኑ አይችሉም። ምክንያቱም እነሱ ከምንድን ወገን ናቸው እያቸዋል ከመላእክት ወገን እንጂ አለ ከሰውም ከአምላክም ወገን ያለው ውክልና የላቸውም አለ። በስጋ የተገለጠ ማ ብቻ ነው? የእግዚአብሔር ቃል እግዚአብሔር ወልድ ክርስቶስ ኢየሱስ ነው። በቃ period። ስለዚህ መካከለኛው አንድ ነው አለ። ይሄ አያከራክርም። በእኛ ቤተክርስቲያን ውስጥ በቃ ግልጽ ነው። ክርስቲያኖች ይህ ልናምኑ ይገባል። ለምንድን ነው የመካከለኝነቱ ዓላማ? ከምልጃ ጋር ነው የሚሰፋው ወይስ ከምንድን ነው ስንል የመካከለኝነቱን ዓላማ እዚያው ላይ ጳውሎስ ዝቅ ብሎ ሲናገር ምን አለ መሰላችሁ? ልብ ብላችሁ አዳም ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነው። መካከለኛው ሊቀ ካህናት ኢየሱስ ክርስቶስ መካከለኛ የሆነው ለምንድን ነው? በቃ ራሱን ቤዛ ለመስጠት ነው። የክርስቶስ የቤዛነቱ ስራ ምንድን ነው? ለምንድን ነው ቤዛ መሆን ያስፈለገው የሚለውን ጳውሎስ ሲነግረን ኤፌሶ ምዕራፍ 1 ቁጥር 7 ላይ በውድ ልጁ እንዲያው በጸጋ ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው። የመካከለኝነቱ ስራ ምንድን ነው ማለት ነው? ቤዛነት ነው። ቤዛነቱ ደግሞ የኃጢአት ስርየት ነው። ስለዚህ ቤዛነቱ ምንድን ነው? የኃጢአት ስርየት ነው። ስለዚህ ጌታ ኢየሱስ መካከለኛ ነው ወይ? Yes፣ መካከለኛ ነው። ጌታ ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ of course መካከለኛ ነው። ጌታ ኢየሱስ ብቸኛ መካከለኛ ነው ወይ? አዎ፣ ብቸኛ መካከለኛ ነው። ጌታ ኢየሱስ ብቸኛ አስታራቂ ነው ወይ በደሙ? አዎ።
ማንም እሱ የፈጸመውን የማስታረቅ ስራ መስራት የሚችል ከመላእክትም የለም፣ ከሰውም የለም፣ ከማንም የለም። በቃ እርሱና እሱ ብቻ ነው ያንን የሚያደርገው። ለምን? ፍጹም ሰው ፍጹም አምላክ እርሱ ብቻ ስለሆነ። እጅግ በሚገርም ሁኔታ ዕብራውያን ጋር እንሄድና የተነሱትን ሀሳቦች ምን እያደረግን እንሄዳለን? እያስተካከልናቸው እንሄዳለን። በጣም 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 የሚገርም ማብራሪያ ነው። ዕብራውያን ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል። ከተናገርነው ዋና ነገር ይህ ነው አለ። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ምን አይነት? እንዲህ ያለ ሊቀ ካህናት ቤት በሰማያት በግርማው ዙፋን ቀኝ የተቀመጠ። እሺ፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አዎ፣ እርሷም በሰው ሳይሆን በጌታ የተተከለች ናት። ምን ማለት ነው? እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው።
አዳምን እና ልጆቹን ያለምንም ቅንጣት ስራው መውጣት መውረድ አንዳች ነገር ሳያደርግ እንዲያው በጸጋው እግዚአብሔር አብ የተወደደ ልጁን አንድያ ተቀዳሚ ተከታይ የሌለው የባህሪ ልጁ በመልክ የሚመስለው በባህሪ የሚተካከለው በዘመናት ከእርሱ ጋር የነበረውን አንድ ልጁን ወደ ዓለም የላከው ለምን ይመስላችኋል? የሰው ልጆችን ስለ መውደዱ፣ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን ብንሆን አለ በልጁ ሕይወትን ሰጠን። ክርስቲያኖች፣ መላእክት ጌታ ኢየሱስ የሰጠንን ሕይወት ሊሰጡን አይችሉም። ጻድቃን ጌታ ኢየሱስ የሰጠንን ሕይወት ሊሰጡን አይችሉም። እመቤታችን ድንግል ማርያም ጌታ ኢየሱስ የሰጠንን የዘላለም ሕይወት ልትሰጠን አትችልም። ለዚያም እኮ ነው ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ ግን አለ በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር ሳይቆጥር አለ የባሪያን መልክ የያዘ፣ በምስሉም እንደምናየው ለመስቀል ሞት እንኳን የታዘዘ ሆነ አለ። እኛ የእግዚአብሔርን መልክ እንድንመስል እርሱ የባሪያን መልክ ያዘ። እሱ ከሰማይ ወደ ምድር ሲመጣ እኛን ደግሞ ከምድር ወደ ሰማይ አወጣ። ይህንን የማያምን ኦርቶዶክሳዊ የለም። የኢየሱስ መንገድነት እንደ ቅዱሳን አይነት አይደለም። እሱ የሃይማኖታችን ጀማሪና ፈጻሚ ነው። ዘላለማዊ ሊቀ ካህን ነው። አማናዊ አስታራቂ ነው። በደሙ የከፈተው መንገድ እኛ የምንጓዝበት ነው። አንድያ የእግዚአብሔር ልጅ እንደመሆኑ ከእግዚአብሔር ጋር የታረቅንበት እውነተኛ አስታራቂያችን እርሱ ነው። በስጋው ሰውነት እኛን መስሏልና ወደ አባቱ የደረስንበት እውነተኛ ድልድይ እርሱ ነው። ማንነታችን የታደሰበት፣ አዲስ ሕይወት ያገኘንበት፣ ከሞት ወደ ሕይወት የመጣንበት፣ ከጨለማ የወጣንበት፣ ወደ ብርሃን የገባንበት አማናዊ አስታራቂያችን ጌታ አምላክ ኢየሱስ ክርስቶስ ነው። ይህንን አለመመስከር ንፉግነት ነው። By the way ጌታ ኢየሱስ አስታራቂ እንደሆነ፣ አዳኝ እንደሆነ፣ መድኃኒት እንደሆነ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከራቁትነት እርሱን ወደ መልበስ እንዳመጣን አለመመስከር ይህ ኃጢአትም ጭምር ነው። በነገራችን ላይ እኛ ኦርቶዶክሳውያን በጸጋው እንደዳንን እናምናለን። ማመን ብቻ አይደለም፣ እንመሰክራለን። ፊልጵስዩስ ላይም ሆነ በዚህ በኤፌሶን 2:8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ ጳውሎስ። እኛ የምንመካበት ምን መልካም ስራ አለን? By the way በክርስቶስ ኢየሱስ ካልሆነ በስተቀር ንገሩኝ እስኪ። ጌታ መጥቶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ሰው ባይሆን የምንመካበት ምን ነገር አለን? እንኳን እኔና እናንተ አብርሃም የሚመካበት ነገር የለውም። አይደለም እኔና እናንተ አብርሃም የሚመካበት ነገር የለውም። እያንዳንዳችን ክርስቶስ በመስቀል ምጥ የወለደን የበኩር ልጆቹ ነን። በመከራው የተወለድን፣ አይሁድ እያናናቁት ዮሐንስ አፈወርቅ በቅዳሴ ሲናገር ሁሉን የያዘውን ያዙት አለ። ሁሉን የሚገዛውን አሰሩት። የአምላክ ልጅ በቁጣ ጎተቱት፣ እሱ ግን በፍቅር ተከተላቸው አለ። በሚሸልቱት ፊት አፉን እንደማይከፍት በግ እንዲሁ አፉን አልከፈተም አለ። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ የክብርን ጌታ ሰቀሉት አለ። የምትወዱት አልቅሱለት። ቅዳሴያችን ነው እንግዲህ ይሄን የሚናገር፣ የሚያስቀድሰው ያውቀዋል። እኔ አንዳንድ ጊዜ ህልም ነው የሚሆንብኝ። ለአንድ ኦርቶዶክሳዊ በጌታ በኢየሱስ ደም ለተዋጀ ሰው ክርስቶስን ለማስተዋወቅ የሚሞክር ሰው ሳይ እኔ እደነግጣለሁ። ራሱ ህልም ነው የሚሆንብኝ። ተኝቼ ነው? የት ሀገር ነኝ? ምን ሆኜ ነው?
ያስደነግጣል በራሱ። በነገራችን ላይ ኦርቶዶክሳውያን ለእኛ ስለ ኢየሱስ መስማት አያስደነግጠንም? ከልጅነት እስከ እውቀት የሰማነውን ሕይወት ያገኘንበት አምላክ፣ ድልድያችን፣ ሞት የተሻገርንበት ብርሃናችን፣ ፈንጥቆ የወጣልን ሕይወት፣ የለበስነው ልብሳችን፣ የጽድቃችን መለኪያ ክርስቶስ፣ ስለ እሱ ቢነገረን ጥናት ያደረገን ሰው በአንድ ጉዳይ ላይ ስለዛ ነገር ብትነግረው ምንድን ነው የሚሰማው? እኔ እንደዛ ነው የሚሆንብኝ። እና አንዳንድ ጊዜ ምንም ይገጥመኛል መንገድ ላይ፣ እውነቱን ለመናገር እቺ ነገር ልናገር እና ለነ ፓስተር ጊዜውን ለቃለሁ። ከሆኑ ፕሮቴስታንት ወዳጆቼ ጋር ተገናኘው። በቅርብ ነው የተገናኙት። የሚገርም ሶፊ እና ተገናኘንና በአንዳንድ ርዕሰ ጉዳዮች ላይ አወራን። የሚገርም በጣም ቆንጆ የውይይት ጊዜ ነበረን እና በመሀል ቤተ ክርስቲያናችሁ አለች እህታችን ስትጠይቅ ጌታ ኢየሱስን ትሰብካለች ወይ ስትለኝ የምቆምበት ቦታ ነው የጠፋኝ። በጌታ ቤተ ክርስቲያን ውስጥ ሆኜ በጌታ ኢየሱስ ክርስቶስ ሕይወት አግኝቼ የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ተካፍዬ ቤተ ክርስቲያናችሁ ጌታን ትሰብካለች ወይ ስባል ለሆነ ሰዓት ያህል ደነገጥኩኝ እና እሱ ራሱ ክርስቶስ በረዳኝ አንዲት ነገር ተናገርኩኝ። ምን አልኩኝ? ቤተ ክርስቲያን የኃይል ምንጯ ክርስቶስ ኢየሱስ ነው። በደሙ የዋጃት ክርስቶስ ነው። ከሞት የተሻገርኩበት በክርስቶስ ነው። ሕይወትን ያገኘሁት በክርስቶስ ነው። አዳምና ልጆቹ በበደል በወደቁ ሰዓት ላይ እግዚአብሔር ዓለሙን እንዲሁ ወዷል እና የሚወደው አንድያ ልጁን በስጋ ማርያም እንዲወለድ ያደረገ ክርስቶስ ኢየሱስን ነው ብዬ ስል አንተ ኦርቶዶክስ አይደለም ባላወቅኩት ነበር። ኦርቶዶክስ ባልሆን ስለ ጌታ ባልተናገርኩኝም ነበር። ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ ባልመሰከርኩኝ ነበር በአደባባይ። ኦርቶዶክስ ባልሆን፣ በጌታ ኢየሱስ ባልሆንማ ስለ አምላኬ ስለ ኢየሱስ ክርስቶስ፣ ስለሰጠኝ ስለ ዘላለም ሕይወት፣ ከሞት ወደ ሕይወት ስለመጣሁበት፣ ስለ መስቀሉ ስራ፣ ስለተቀበለው መከራ፣ አጎንብሶ ቀና ስላደረገኝ፣ ተርቦ ስላበላኝ፣ ተጠምቶ ስላጠጣኝ፣ ወድቆ ስላቆመኝ ጌታ እንዴት መሰክራለሁ በጌታ ባልሆን? እና ብዙ ጊዜ ከምደነግጥባቸው ጥያቄዎች ውስጥ አንደኛው ክርስቶስን ታውቁታላችሁ የሚል ነው። በእርግጥ እሱ ባወቀኝ ልክ አላውቀውም፣ ልክ አላውቀውም። እሱ ግን በገለጠው ልክ ግን አውቀዋል። እና የጌታ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ፓስተርዬ በጣም አመሰግናለሁ ስለሰጠኝ ጊዜ።